እሺ፣ ዛሬ የምናየው እንደተለመደው beginners of computer ን ነው። አብዛኞቻችሁ ኮምፒውተር ጀማሪዎች ከሆናችሁ ለጀማሪ ተጠቃሚዎች የሚሆን ስራ ነው ማለት ነው። እንደምታዩት እዚህ ጋር አንድ partition ያለን፣ ይሄ partition 500 GB ነው። Almost 465፣ 35ቱ system ኡ የያዘው ይሆናል። 500 GB ነው። ስለዚህ ይህን partition ሌላ D partition፣ C partition ነው። D partition መጨመር ብንፈልግ፣ ተጨማሪ ሁለት ሶስት partition ኦችን መጨመር ብንፈልግ እና ፋይላችንን እንዳይጠፉብን manage ለማድረግ ብንፈልግ እንዴት ነው partition create የምናደርገው የሚለውን ነው ማለት ነው የምናየው። ለምሳሌ እንበልና ይሄኛው partition ኣችን አንድ partition ነው። ስለዚህ ይሄ ኮምፒውተር fail ቢያደርግ፣ ሶፍትዌሩ corrupt ቢያደርግ፣ ፋይል ብዙ ፋይሎች ቢኖሩን፣ እዚህ ውስጥ ፋይሎች ሊኖሩ ይችላሉ። Desktop ውስጥ ያሉ ፋይሎች እንደምታዩቸው document ውስጥ፣ desktop ውስጥ እነዚህ ፋይሎች C ከሚባለው ላይ ነው ማለት ነው ያሉት። ለምሳሌ user ላይ ገብተን ይሄኛው user ነው። ከዚህ user ውስጥ document ፋይሎች፣ download ፋይሎች፣ desktop ፋይሎች፣ ሁሉም ፋይሎች እዚህ ጋር ነው ማለት ነው የሚገኙት። Public የሚለው user አጠቃላይ user ውስጥ ነው ማለት ነው የሚገቡት። ስለዚህ እነዚህ ፋይሎች እንዳይጠፉብን የተለየ partition ሊኖረን ይገባል። ለምሳሌ ይሄ partition ብቻ ከሆነ ሶፍትዌሩ Window fail ካደረገ format አድርገን እንጫን ካልን format ከተደረገ ሙሉ በሙሉ C file ይጠፋል። ምክንያቱም ቫይረስ ካለው format ካላደረግነው መልሶ ቫይረሱ contaminate ማድረጉ አይቀርም። ፋይላችንን format እናደርጋለን። Format ካላደረግነው Windows old የሚል ሌላ window copy አድርጎ window ያስቀምጥልናል። በተጨማሪ እንደዚሁ ለማጅ window የሚቀይሩ ባለሙያዎች ከሆኑ ሳያስቡት format ካደረጉት ምን ይሆናል ማለት ነው? እዚህ የነበረን አጠቃላይ ፋይል በጣም አስፈላጊና ከባድ ፋይሎች ካሉ እናጣቸዋለን ማለት ነው። ስለዚህ ሁሌም ፋይሎቻችንን C drive ላይ ማስቀመጥ የለብንም። የምንጠቀምባቸው በጣም ጠቃሚ የሆኑ urgent የሆኑ ፋይሎችን ሌላ partition ፈጥረን ነው ማለት ነው የምናደርገው። ስለዚህ ወደ ስራችን በቀጥታ እንገባለን። እዚህ ጋር እንደምታዩት my computer or this PC የሚለው ጋር right click እናደርጋለን። Right click እንዳደረግን manage እናደርጋለን። Manage የሚለውን click እናደርጋለን። ለምሳሌ right click አድርገን property የኮምፒውተር system ኡን አጠቃላይ performance ኡን check የምናደርግበት ነው። Installed RAM ኡ ስንት ነው? Processor ኡ ስንት ነው? እዚህ ጋር እያሳየን አይደለም። ነገር ግን እዚህ ጋር ላይ processor ኡ በ gigahertz ያስቀምጥልናል። RAM ኡን በዚህ check እናደርጋለን ማለት ነው። ከዚያ በተጨማሪ right click አድርገን manage ስንል ልክ እንደዚህ የዚህኛው window ይመጣልናል። ሁለት important category ዎች አሉ። የመጀመሪያው device manager ነው። ምን አይነት device አለ፣ ያሉትን device ኦች አጠቃላይ ማየት እንችላለን። Driver ኦችን update ለማድረግ የምንጠቀምበት part ነው ማለት ነው። ሌላው storage፣ ከ storage ስር ላይ disk management የሚል አለ። Storage አለ፣ then disk management። እንደምታዩት system አለ። ከ system ስር ላይ እነዚህ device manager ኡ ይገባል። Then storage ስር ላይ disk management። ስለዚህ storage ስር ላይ እናገኘዋለን። ይህንን click በማድረግ በቀጥታ ወደ partition ኡ እንሄዳለን። Loading እያለ ነው። እዚህ ጋር እንደምታዩት አንድ C partition አለን። አንድ C partition እዚህ ጋር አለን። ሌላ system megabyte ነው ይሄኛው፣ storage አይደለም። ስለዚህ ይህንን ነው ማለት ነው እኛ manage የምናደርገው። ይህንን click በማድረግ በቀጥታ እዚህ ጋር እናገኘዋለን። Right click አድርገን change drive letter ልናደርግ እንችላለን። Property ጋር ልንገባ እንችላለን። ውስጡ ጋር ልንከፍት እንችላለን። ግን በአጠቃላይ shrink ነው እዚህ ጋር select የምናደርገው። Shrink ማለት ከ500 ላይ መቀነስ ማለት ነው። ስለዚህ C drive 300 እንዲሆን ከፈለግን 300 እናድርግ።
እናደርገዋለን ማለት ነው። ለዚህ ልክ shrink ስንለው ይሄኛው dialog box ይመጣል። ይህንን calculate እናደርጋለን። ካልኩሌተር እንክፈትና ካልኩሌተር ለምሳሌ D partition 300 GB፣ 300 GB ከፈለግ 300፣ ስለዚህ ስንት ያስፈልገናል ማለት ነው? 300 ሲባዛ 1 GB 1024 ሜጋባይት ነው። 1024 ይሆናል። 307,200፣ 307,200። Total size ኡ እዚህ ጋር እንደምታዩት በ47,000 476,558 ነው። Size of available ይሄኛው size አለ። Then enter the amount of space 400 GB ይሆናል ማለት 408 GB ይሆናል። ነገር ግን ይህን ካልፈለግ 307,200፣ 307,200 ካደረግነው 300 GB partition እንፈጥራለን ማለት ነው። አሁን በቀጥታ አዲስ 300 GB ያለው ዲስክ እየፈጠርን ያለ ነው ማለት ነው። እዚህ ጋር እንደምታየው 300 GB መጣለ ማለት ነው። ይሄን click በማድረግ በቀጥታ አሁን የምንሄደው assign ነው የምናደርገው ይሄን ዲስክ፣ ምክንያቱም እስካሁን refresh ብናደርግ እዚህ ጋር የመጣ partition ምንም የለም። ለምሳሌ እዚህ ጋር የሚያሳይ 165 GB ነው የቀረን ከ400 300 ስንቀንስ። ስለዚህ አሁን ይህን እንደዚህ ካስቀመጥነው 165 GB ብቻ ነው ብለን እናስባለን። አንዳንዴ እንደዚሁ ኮምፒውተር ላይ ኮምፒውተር ዲስኩን በማየት ብቻ ላናውቀው እንችላለን። Manage ውስጥ ገብተን ምን ያክል storage መኖሩን በዚህ ነው ማለት ነው በትክክል ልናውቀው የምንችለው። ስለዚህ አሁን right click እናድርግና new simple፣ next, next፣ እዚህ ጋር የምንሰጠውን እንመርጣለን። F ከሆነ F፣ E ከሆነ E፣ F ከሆነ ለምሳሌ ይሄ partition ሊሆን ደግሞ C drive፣ D drive እንደምንለው እዚህ ጋር ስማችንን ልንሰጠው እንችላለን። Or ሌላ ስም ልንሰጠው እንችላለን። ካልሆነ by default new volume በቅንፍ partition F ይሆናል ማለት ነው። Format እያደረገ ነው ያለው። አሁን በቀጥታ ይሄ partition መጣልን ማለት ነው። እንደምትመለከቱት ቅድም 300 GB ነበር፣ እዚህ ጋር ሲመጣ 299 GB ሆነ። System ኡ ምን ያክል እንደሚወስድ በቀላሉ ተመልከቱ። ይሄን partition ስንፈጥር 1 GB ቀንሷል። ስለዚህ ሞባይል ስልካችን ለምሳሌ 16 GB internal storage ሊሆን ይችላል፣ ከዚያ በታችም ሊሆን ይችላል ማለት ነው፣ system ኡ ስለሚጠቀምበት። ልክ እንደዚያው ኮምፒውተር ላይም 500 GB የተባለው 465 GB ነው እንዳያችሁት። አሁንም 300 GB የነበረን 1 GB ቀንሶ እያያችሁት ነው። ስለዚህ ይህንን በዚህ መልኩ partition ኣችንን ፈጠርን ማለት ነው። አጠቃላይ ሌላ partition እንፍጠር ካል ለምሳሌ አንዱ partition educational material ኦችን የምናስቀምጥበት፣ ሌላው መዝናኛ ፊልሞችን፣ የተለያዩ ቪዲዮዎችን እና image ኦችን፣ ምናልባትም አንዱ partition more important ፋይሎችን ብቻ ለመያዝ 150 GB አድርገን ሌላውን ከፈለግን format ብናደርገው፣ ከፈለግ format ባናደርገው ምንም care ማንሰጠው partition እንፈጥራለን። ስለዚህ ሌላ partition ፈጥረን በጣም secured የሆነ በ password እናስረዋለን። Password turn on BitLocker አድርገን password በማሰር በጣም secured ለማድረግ ለብቻ ሌላ partition እንፈጥራለን። በዚህ ተመሳሳይ partition ኑን መፍጠር እንችላለን። እንዳያችሁት ይሄኛው window የያዘ ነው፣ ይሄኛው window አልያዘም። ስለዚህ ለምሳሌ እንበልና አሁንም መልሼ ልውሰዳችሁ። ጀማሪ software window የምትቀይሩ ካላችሁ በጣም ይሄኛው technical ነው። ለምሳሌ እንበልና ኮምፒውተሩን ከመቀየራችሁ በፊት የትኛውን ሲዲ ነው format የማደርገው? ለምሳሌ C ነው format የማደርገው D ነው የሚለውን format ውስጥ ስንገባ window C new volume F ብለን አናገኝም boot ስናደርግ ማለት ነው። ስለዚህ መጀመሪያ እዚህ ጋር storage ኡን እናያለን። ለምሳሌ C 165 ነው፣ F 299 ነው። ስለዚህ 165ን format ማድረግ ከፈለግ 165 በ GB ነው ማለት ነው የምናየው። ካልሆነ አንዳንድ ጊዜ system primary volume፣ secondary volume storage የሚል ስም ያመጣል። Or